ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ 9282 ነው ሰዓቱ። 9282 ላይ MM 1ን እንደዚሁም MM 2ን በማስቀደም ጥያቄ የምትመልሱበት፣ እኛ ደውለን ደግሞ የምንሸልምበት የካርድ፣ የስልክ፣ የ text፣ የኢንተርኔት
ወቅት ነው። ባለፈው ሳምንት አንድ ጥያቄ የተጠየቀው፣ ከተጠየቁ ጥያቄዎች ሁለተኛው ጥያቄ በመሀልም ኧረ እንደው እንኳንስ ተናግራችሁት ጽፋችሁት አይደለም ጠቅጥቃችሁ ምንም ይገባ አይመስለኝም፣ እስኪ በደንብ ግለጹት እያሉ
ነበር። ግራ የሚያጋባ ነበር የሁለተኛው ጥያቄ። እስኪ እናስታውሰውና መልሶችንም በዚሁ እናቅርባቸው። የመጀመሪያው ጥያቄ ቀጣዩን አባባል ይሙሉ ነው። ጉልቻ ቢቀያየር፣ A የሚሰቃየው ድስቱ ነው። B ትዳር አያጣፍጥም። C እንደ መጀመሪያ አይሆንም።
D
መልሱ አልተሰጠም። ያው ጉልቻ ቢቀያየር እንደ መጀመሪያ አይሆንም።
ያ የሚጎዳው ድስቱ ነው። ጉልቻ በተቀያየረ
ድስቱ ነው። ግን ሁሉም ሊሆን ይችላል። በአባባል ደረጃ ግን ወጥ አያጣፍጥም ነው አይደል የሚባለው። ብዙ ከባድ አይሆንም። D መልሱ አልተሰጠም ነው የመጀመሪያው። ሁለተኛው ላይ የጠላትህ ጠላት ጓደኛ ጠላትህ ከሆነ የወዳጅህ ወዳጅ ጠላት ጓደኛ ይሆናል?
ምን ይሆናል? በል።
እንትኑ ራሱ አንብበው አይገባም። የሆነ ሰዓት ላይ ይጠፋፋል።
ንባቡ ራሱ ይደጋገምባል።
የጠላትህ ጠላት ጓደኛ ጠላትህ ከሆነ የወዳጅህ ወዳጅ ጠላት ጓደኛ ምንህ ይሆናል?
A
A ወዳጅህ፣ B ጠላትህ፣ C ከነመፈጠር አያውቅም፣ D ምንህም አይደለም። ይህ ምን ነው?
ግን ማብራራት ይፈልጋል። የጠላትህ ጠላት ምንህ ነው?
የጠላትህ ጠላት ጓደኛ ነው።
የጠላትህ ጠላት ወዳጅ ነው።
ጓደኛዬ ነው።
የጠላት የጠላት ወዳጄ ነው ነው እኮ።
ወዳጄ ነው።
ወዳጅ ነው።
የጠላትህ ጠላት ጓደኛ ጠላትህ ከሆነ ነው እንግዲህ።
አዎ፣ የጠላትህ ጠላት ምንህ ነው?
ጓደኛው ማለት ነው።
አይ ግን የጠላት ጠላት ምንህ ነው?
ወዳጄ ነው።
ወዳጅ ነው። የወዳጅህ ጓደኛ ማን ነው?
የወዳጅህ ጓደኛ ወዳጅህ ነው።
ያ ጠላትህ ነው እንጂ።
እንደባለፈው እንዳታደርገኝ። የጠላትህ ጠላት ጓደኛው ነው፣ ጠላትህ ነው አይደል? ጠላትህ ጠላት ዞሮ ዞሮ በጠላት ስለተሞላ አንድ ላይ
የጠላትህ ጠላት ወዳጅህ ነው።
የጠላትህ ጠላት ጓደኛ ምንህ ነው?
እሺ፣ ጠላትህ ከሆነ
ጠላትህ አይደል? ወዳጄ እንዳትል ብዬ ነው።
አይ ጠላትህ ከሆነ ይላል እኮ።
የወዳጅህ ወዳጅ ጠላት።
የወዳጅህ ወዳጅ ጓደኛው ነው ጠላትህ።
የወዳጅህ ወዳጅ ጠላት ጓደኛ።
ጓደኛ።
የወዳጅ ወዳጅ ያ ማለት almost ወዳጅ ነው አይደል? ወዳጅ ውስጥ ገብቷል።
Almost።
የወዳጅ ወዳጅ ጠላት።
እሺ፣
ጓደኛው ከነመፈጠር የማያውቅም። ተመልካቾቻችን የወዳጅ ወዳጅ ጠላት።
ወይኔ ወይኔ፣ አማኒ በጣም ነው ግን
ነገር ላስብበት እንጂ አታስጠፋኝ በሳቅ። የወዳጅ ወዳጅ ጠላት ጓደኛ ምንህ ነው? በወዳጅ ነው እኮ የተጀመረው። ወዳጅ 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 ከሆነ ያው ወዳጅ መቼም ጠላት አድርገህ አትይዝም።
አይደለማ። አሁን ይኸውልህ በሀገርኛ የሚባል አባባል አለ። ከሱ ነው እኮ መነሻው።
እሺ፣
የጠላቴ ጠላት የሚባል ነገር፣ የጠላቴ ጠላት ምንድን ነው?
ወዳጄ ነው ትላለህ።
ስለዚህ ወዳጅ ገባ ማለት ነው። ዝም ብሎ ጠላት ስለሆነ ብቻ ሁሉም ነገር ጠላት አይሆንም።
የጠላቴ ጠላት ጠላቱ ስለሆነ እኮ ነው ያንተ ወዳጅ የሆነው።
ጠላትህ አይሆንም። እኮ የጠላትህ ጠላት ወዳጄ ነው። ወዳጅህ ባይሆን ትወዳለህ ማለት ነው።
የወዳጅ ወዳጅ የወዳጅ ወዳጅ
ወዳጅ ነው። እሱ ወዳጅ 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 ነው።
እኮ። ስለዚህ አይቀየርም።
የጠላትህ ጠላት
ጓደኛ።
የጠላትህ ጠላት ወዳጅህ ነው። የወዳጅህ ጓደኛ ነው አይደል? አሁን የሚፈልገው እዚህ ቦታ ላይ እሱ ያ ሰውዬ ጠላትህ ከሆነ
ተቃራኒው ነው የሚሆነው ግን። ተቃራኒው ነው የሚሆነው ማለት ነው።
የጠላትህ ጠላት ጓደኛ ነው። የጓደኛ የወዳጅ ጓደኛ የወዳጅ ጓደኛ
ጠፉባ።
አንተ ነህ እኮ የምታስጠፋኝ።
አትተዋወቁም።
እንታወቃለን እንጂ የጠላትህ ጠላት ወዳጅህ ነው። የወዳጅህ ጓደኛ ጠላትህ ከሆነ
እሺ፣ መጀመሪያ ያገኘው ሰውዬውን።
ይላል እኮ ይኸውልህ፣ ይኸውልህ እኮ ይኸውልህ የጠላትህ ጠላት አለ፣ ወዳጅህ ነው። የእሱ ጓደኛ ጠላትህ ከሆነ የወዳጅህ ወዳጅ ያ ጠላትህ ሰውዬ ማለት ነው።
እሺ፣
የእሱ የጠላቱ ጓደኛ ምንህ ነው? ጠላትህ ነው።
አይ በጣም እንትን ብለህ ነው። የጠላት የጠላት ወዳጄ ነው ካል
የእሱ ጓደኛ ደግሞ ጠላትህ ከሆነ
ተመልካቾች መልሱ ብቻ ልናገር። B ጠላት ነው።
መልሱ ጠላት ነው። ጠላትህ ነው።
የጠላት የጠላት ጠላት ስላልክ ማለት ነው።
አንተ እኮ እንዴት ላስረዳ ችግር ተመልካቾች፣ እኔ እንግዲህ ጥያቄው እንደሚለው ማለት ነው የጠላትህ ጠላት ጓደኛ ጠላትህ ከሆነ የጠላትህ ጠላት ጓደኛ ወዳጅ ነው። እሱ ጠላትህ ከሆነ የወዳጅህ ጠላት ጓደኛ ምንድን ነው?
የወዳጅህ ወዳጅ ጠላት ጓደኛ።
የወዳጅህ ወዳጅ ጠላት ጓደኛ ምንህ ነው?
ጠላትህ ነው። ወዳጅ ሊሆን አይችልም።
እሱን ነው
ምክንያቱም ወዳጆችን የጠላ ስለሆነ ማለት ነው። ባጭሩ የወዳጆች ጠላት ስለሆነ ለአንተም ጠላት ነው።
Vice versa አይሆንም።
አሁን እንትኑን ስላረዘመው እኮ ነው መስመሩን።
የወዳጅህ ወዳጅ ወዳጅህ ነው የሚሆነው።
መስመሩን አረዘመው።
የጠላትህ ጠላት ግን ወዳጅህ ነው የሚሆነው።
የጠላት ጠላት ወዳጅህ ነው።
አይ ጠላት ጠላት ወዳጅህ ነው። የወዳጅህ ወዳጅ ግን ወዳጅህ ነው።
አይ ጠላት ነው እንዳትለኝ ብዬ እኮ ነው። ስለዚህ የወዳጅ ወዳጅ ጠላት ጓደኛ ጠላትህ ነው።
መልሱ በስነ ስርዓት ተመልሷል። አዎ ጠላት ነው። ጠላት ነው የሚሆነው። አላህ ከጠላት ይጠብቃችሁ።
በጣም ደስ ደስ የሚለው አማራጭ ግን ከነመፈጠር አያውቅህም የሚለው።
በዘር ማንዘርም አይድረስ። አሪፍ ነው፣ አሪፍ ነው። እስኪ ማን መልሷል የሚለውን እንመልከት።
እሺ ወደ መላሻችን እንደውላለን። 0992 21 35 ብሎ የሚቀጥል ስልክ ላይ እንደውላለን።
92።
0992 እንግዲህ ያነሳሉ ብለን እንገምታለናል። የት አካባቢ ይመስላል? 0992።
እዚህ አዲስ አበባ።
አዲስ አበባ።
እዚህ ወረድ ብሎ ወደ ሻሸመኔ አካባቢ ነው ሊሆን የሚችለው ከአዲስ አበባ።
እሺ ቢስሚላህ። ሄሎ።
ሄሎ።
ሰላም አለይኩም።
ወአለይኩም አሰላም።
ከሚንበር ቲቪ መወዳ መዝናኛ ነው የምንደውለው።
እሺ።
እንደምን ዋላችሁ?
ደህና ዋሉ።
ማን ልበል? እንተዋወቅ።
ይባላል።
ማን?
አብዱል መናን።
አብዱል መናን።
አዎ።
ከየት ነው?
ጉራጌ ዞን ጉንችሬ ከተማ።
ጉራጌ ዞን ጉንችሬ ከተማ።
ማሻአላህ።
አዎ።
ማሻአላህ። እንዴት ናችሁ? ሰላም ነው አካባቢው ሁሉ?
ደህና ናችሁ? ደህና ደህና።
የመጀመሪያ ምላሻችን ነው ወልቂጤ አለን አይደል?
ከዛ አካባቢ ከጉንችሬ እንኳን የለንም።
ከጉንችሬ የለንም። ወልቂጤ ግን በጣም አንዋር ሲራጅ ደንበኛችን አለን።
አዎ፣ ከወልቂጤ ቅርበት አለው። የ50 ኪሎ ሜትር ቅርበት አላት ጉንችሬ ከተማ።
ማሻአላህ። ባሳለፍነው ሳምንት ጥያቄዎችን ጠይቀን ነበር፣ ያስታውሱታል? መልሰው ነበረ።
አዎ።
ምን ነበር የመጀመሪያው ጥያቄ?
ሁለት ጥያቄዎች፣ አንድ ይሄ የጠላቴ፣ ሁለተኛው ላይ የጠላቴ
የጠላትህን ነው በደንብ ያዝት። የጠላትህ ጠላት ጓደኛ ጠላትህ ከሆነ የወዳጅህ ወዳጅ ጠላት ጓደኛ ምን ይሆናል የሚል ነበር ጥያቄው።
ለእኔ ጠላቴ ነው።
ጠላቴ ነው በሚል ነው የመለሱት።
እንዴት ነው ግን?
እንዴት ነው ግን ትንሽ ያስረዱናል?
አዎ፣ ፕሮግራማችሁ ብዙ ጊዜ ባለፈው ጊዜ ተሳትፌያለሁ። አንዳንዴ በስራ ምክንያት እሑድ እሑድ ገጠር እሄዳለሁ። ልጆቼን ተሳተፉ ንገሩኝ እላቸዋለሁ። ገጠር ሄጄ መጥቼ ማታ በቃ ይሄ ነገር አልተከታተላችሁ። በፊት ተከታታይ 25 ቤት ነበረ ስልኬ ተበላሸብኝ። 25 ቤት መጨረሻ 63 ነበር። በፊት በጣም እሞክር ነበር።
አሃ፣ ያኔ አልደረሱትም። አሁን ግን ደረሱት።
አሁን ደረሰኝ።
ማሻአላህ። ስለዚህ በጣም ጥሩ እድለኛ ነውታ። በተደጋጋሚ ሞክረው ነው ያገኙት።
አዎ።
ማሻአላህ።
ሞክር ነበር።
እንዴ ያስረዱናል። ግን የጠላትህ ጠላት ጓደኛ ጠላትህ ከሆነ የወዳጅ ወዳጅ ጠላት ጓደኛ ምን ይሆናል ማለት ምን ማለት ነው?
አዎ፣ አሁን የወዳጄ ወዳጅ አሁን የጓደኛዬ ጓደኛ ጠላቱ ለእኔ ምኑ ነው? እኔ ምኔ ነው የሚለው ነገር።
ባጭሩ እንደዛ ነው። የወዳጅ ወዳጅ ጠላት ከሆነ ለእኔ ጠላት ነው። ማሻአላህ በጣም ጥሩ መረዳት። በአጭር ቋንቋ ነው ያስረዱ።
በጣም ነው ደስ የሚለው።
የመጀመሪያው ደግሞ ቀጣዩን አባባል ይሙሉ ነበር የሚለው። ጉልቻ ቢቀያየር A የሚሰቃየው ድስቱ ነው፣ B ትዳር አያጣፍጥም፣ C እንደ መጀመሪያው አይሆንም፣ D መልሶ አልተሰጠም ነበር ጥያቄው የሚለው። ምን አሉ?
አዎ፣ መልሱ ምክንያቱም ጉልቻ ቢለዋወጥ ወጥ አያጣፍጥም።
ግን እኮ የሚሰቃየው ድስቱ ነው። ጥሩ መልስ ነበር። እንደ አባባሉ ግን ወጥ አያጣፍጥም ነው የሚባለው ነው።
በጣም እጅግ አድርገን ነው የምናመሰግነው። ለዚህ ምላሾ ደግሞ የመወዳ መዝናኛ ዝግጅት ክፍላችን የ300 ብር ካርድ ሽልማት እንግዲህ ተሸላሚ ሆነዋል ማለት ነው። እጅግ አድርገን እናመሰግናለን። ያው ልጆችዎም ይሳተፋሉ አይደለ እንዳለ? ስለዚህ ያው የጋራ ይሆናል ማለት ነው። እሺ፣ እናመሰግናለን። አላህ ያክብርልን ስለምትከታተሉ። እንግዲህ ጉራጌ ዞን ጉንችሬ።
በጣም ደስ ይላል። ከጉንችሬ አካባቢ አብዱልመናን አብራርቶ ነው።
ጉንችሬ ነው እንደሚባለው፣ ጉንችሬ ነበር የሚመስለው። ጠበቅ እያደረኩት ነበር እኔ።
አይ፣ ቦታው ጉንችሬ ነው የሚባለው።
አንተ እኮ ማችለው የለም። እሺ፣ አንዳንድ አነባበብ እኮ በጣም ቃሉንም ሊቀይረው ይችላል።
የሚታወቅ ቦታ ነው እኮ።
ጉንችሬ ነው ጉንችሬ?
ጉንችሬ።
ጉንችሬ። የቃላት ልዩነት ልክ እንደ ራያ አባ መጫ ነበር እኔ የምለው። No፣ ራያ አባ መጫ ነው።
በሸድና በመድና።
እንደዛ ነገር አለ እና አስተካክሎኛል። እንደዚህ ሳይሆን ራያ አባ መጫ ነው የሚባለው ብሎ ማለት ነው።
አባ መጫ ነበር የምትለው።
እኔ ራያ አባ መጫ ነበር የምለው። ራያ አባ መጫ ነው ትክክለኛ አጠራር።
አይ ጥሩ ነው። ራሱን Indigenous የሆኑ ሀሳቦችን ከባለቤቶቹ ስትሰማ ስለዚህ ከኛ
አንዳንድ ቃላት እንደዛ ልክ እንዳንተ ማለት ነው። ተውሰህ ነው ግን ባለቤት ነህ። አንተ ያልሆንከው ምንድን ነው?
ያ ሁሉም ችግሩ ሁሉም መሆናችን ነው መሰለኝ።
በጣም ደስ ይላል።
ያስኬዳል፣ ግን በጣም ደስ ይላል። ተሳታፊ እዛ አካባቢ ፕሮግራማችንን አይቶ ከዛ ጥያቄያችንን ተረድቶ መልሶ ደግሞ ቀዳሚ መላሽ ሆኖ መሳተፉ በጣም የሚያስደስት ነው።
በጣም ከብዙ አካባቢ ነው እንግዲህ ምላሾችን እያገኘን ያለ ነው።
እናመሰግናለን።
ልክ ተሳታፊው ደግሞ ሲደወል ከአንድ አካባቢ ሳይሆን በጣም ከብዙ አካባቢዎች፣ አንዳንድ እንደዚህ የማናውቃቸውም የምናውቃቸውም አካባቢዎች ላይ ምላሾቻችን እየተሳተፋችሁ ስለሆነ እጅግ አድርገን ነው የምናመሰግነው።
ወደ ዕለቱ ጥያቄ ደግሞ እንሂድ።
የዕለቱን ጥያቄ እንጠይቃቸው።
9282 ላይ MM 1ን በማስቀደም የምትመልሱት ነው። እንግዲህ 9282 ላይ text ቦታው ላይ MM 1ን ብላችሁ ጽፋችሁ ጠብቁ። ጥያቄው በጣም ቀላል ነው። እንደዚህ ይላል። ከሚከተሉት ውስጥ ኢትዮጵያ ውስጥ ብቻ ያለ እንስሳ የቱ ነው?
ላለመናገር ነው። እሺ።
እሺ።
ዝም ነው ያልኩት እኮ።
ከሚከተሉት ውስጥ ኢትዮጵያ ውስጥ ብቻ ያለ እንስሳ የቱ ነው?
እሺ።
A ጭላዳ ቀበሮ፣
እሺ። B።
B አጋዘን፣ C ቀይ ዝንጀሮ፣ D ግስላ።
ምርጫ
የትኛው ከነዚህ
አንተ ከበድ ያለ ነው። እኔ ቶሎ ሮጬ እኮ ዋል ያለን ነበር።
አልተበላ። ኢትዮጵያ ውስጥ ብቻ የሚገኘው እንስሳ ከነዚህ ምርጫዎች ውስጥ የትኛው ነው?
ተበልቻለሁ።
A ጭላዳ ቀበሮ በጣም የሚታወቅ ነው። B አጋዘን፣ C ቀይ ዝንጀሮ፣ D ግስላ። እንግዲህ
በጣም አሪፍ ጥያቄ ነው።
ምርጫው ለእናንተ ትተናል። ይሄ MM አንድን አስቀድማችሁ የምትልኩት ይሆናል ማለት ነው።
አዝናኝም ነው፣ እውቀትም ነው።
ቀጣዩን እንግዲህ MM 2ን አስቀድማችሁ ደግሞ በሌላ text የምትመልሱት ሁለተኛው ጥያቄ እንደዚህ ይላል።
እሺ።
የአንድ ሀገር ምክትል ፕሬዚዳንት ድንገት ቢያርፍ ወይም ቢሞት የሀገሪቱ ፕሬዚዳንት ሆኖ ስራውን የሚቀጥለው ማን ነው? A የፕሬዚዳንቱ ምክትል፣ B ፕሬዚዳንቱ፣ C የምክትል ፕሬዚዳንቱ ባለቤት፣ D የህዝብ ተወካዮች ምክር ቤት ቀጣዩን ፕሬዚዳንት ይመርጣል። እንግዲህ ምን እናደርገዋለን? ጥያቄው በጣም ቀላል ነው። የአንድ ሀገር ምክትል ፕሬዚዳንት ድንገት ቢያርፍ ወይም ቢሞት የሀገሪቱን ፕሬዚዳንት ሆኖ ስራውን የሚቀጥለው ማን ነው? ይሄ
ቀላል ጥያቄ ነው ትላለህ።
የፕሬዚዳንቱ ምክትል፣ B ፕሬዚዳንቱ፣ C የምክትል ፕሬዚዳንቱ ባለቤት፣ D የህዝብ ተወካዮች ምክር ቤት ቀጣዩን ፕሬዚዳንት ይመርጣሉ።
በፍጥነት ወደ 9282 ላይ MM 2ን በማስቀደም የምትመልሱት ማለት ነው። ይሄ MM 1 እና MM 2ን በማስቀደም ለየብቻ ነው የምትልኩት። እንግዲህ አሸናፊያችንን ሳምንት ደውለን እንሸልማለን።
እንለያለን ማለት ነው። ተንኮለኛው ፈይሰል ብቻ ቀለል ያለ ጥያቄ ዘንድሮ አድርጎ አምጥቶታል።
ዞር ዞር አድርጎ ሞካክሮታል። እስኪ
እሱን የምትመልሱ ነው የሚሆነው።
አዎ፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችን አሁንም ይቀጥላል። ተመልሰን የምንገናኝ ነው የሚሆነው። ከፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ። በድጋሚ።